እነሆ መቆያ። በመቆያችን እናቆያችሁ።
ዩክሬን በጦርነት ነዲድ እሳት ውስጥ። ጦርነት ከናስከፊ ዝግንትሎቹ ዩክሬንን ፈጥርቆ ይዟታል። ሩሲያ ዩክሬን አያገባት ገብታ ከተቀናቃኞች ጋር እየተሻሸች እጅ እግሬ እንዲታሰር ትፈልጋለችና ክንዴን ትቀምሳለች ብላ የሚሳኤልና የሮኬት ጥይቶች እያዘነበችባት ነው። ቀድሞ አንድ ሀገር የነበሩ፣ ከአንድ ውሃ የሚቀዱ ጎረቤታሞች የነበሩ፣ ሕዝባቸው ከሕዝባቸው የተላመዱት ሀገሮች በጦርነት ፍላት እየተንገረገቡ ነው። መሪዎች ተነጋግረው ልዩነታቸውን ማጥበብ አልቻሉም። ተገናኝተው ለሁሉም የሚበጅ መንገድ ለመደልደልም አቅም አጥተዋል። ስለዚህ ይታኮሳሉ። የጦርነቱ መነሻ ሩሲያ ለደህንነቴ ስል ነው ትላለች። ዩክሬን በበኩሏ ሉዓላዊነቴን ለማስከበር ነው ትላለች። ሩሲያ ኔቶ ከሚባለው የምዕራባውያን የጦር ባለቃል ኪዳን ሀገሮች ማኅበር አትግቢብኝ፣ እንደዚያ ማድረግ ቀይ መስመር ማለፍ ነው አለች። ዩክሬን ደግሞ እንኳንስ ኔቶ የትስ ብቀላቀል ማን አባቱ ያዘኛል አለች። ምዕራባውያኑ ደግሞ ሩሲያንን ለማዳከም ዩክሬን ከሁሉም ሀገሮች ይልቅ ታስፈልጋቸዋለችና መብትሽ ነው፣ እኛም እንወድሻለን፣ አጠቃሻለሁ የሚል ቢኖር መፈጠሩን እስኪጠላ እናኮማትረዋለን እያሉ እንደ እብድ ገላጋይ ጎራዴ እያቀበሉ እሳቱን አራገቡት። እንደዚህ እያከረሩ ሃይ የሚል ጠፍቶ ሰይፍ ተማዘዙ። ሰይፍ ሲማዘዙ ግን አብረንሽ ነን ያሏት ምዕራባውያን አልደረሱላትም። በስልክ እግዜር ያጥናሽ እያሉ በነ ፕሬዝዳንት ፑቲን ላይ ማዕቀብ መጣላቸውን እየነገሯት በሩቅ ርቀት ያዋታል። የፊቷ ፉከራቸውን ያንደቀድቁት የነበሩት ምዕራባውያን በቁርጡ ቀን አልደርስ ሲሏቸው ፕሬዝዳንት ዜሌንስኪ እንረዳችኋለን ያሉን ሁሉ አልደረሱልንም እስከ ማለት ደረሱ። ከጅብ እንደማያስጥለው የአህያ ባል ሆኑባቸው። ሩሲያና ዩክሬን ከዛሬው ጦርነት በፊትም መቆራቆስ ከጀመሩ ሰነባብተዋል። ዩክሬን ነፃ መንግሥት ከሆነች ጊዜ ጀምሮ የማይግባቡበት ነገር በዝቷል። የክሪሚያ የይገባኛል ጥያቄ፣ የምስራቅ ዩክሬን ግዛቶች የመገንጠል ጥያቄ፣ የዩክሬን ከምዕራባውያን ጋር የጀመረችው ወዳጅነት ከቃላት አተካራ አልፎ በግጭት የተፈታተሹበትም ጊዜ ነበር። በዚህ አተካራ ውስጥ ሩሲያ ክሪሚያን ጠቀለለች። የዶንባስን ሁለት ክፍለ ሀገሮች እንደ ሀገር ዕውቅና ሰጠች። አሁን ደግሞ ሰራዊቷን ለጦርነት አስከተተች። ሩሲያና ዩክሬን የተጣሉባቸውን ምክንያቶች በጥቂቱ እናንሳቸው። ክሪሚያ። የክሪሚያ ሰርጥ ከኦቶማን ቱርክ እጅ ወጥታ የሩሲያ አካል መሆን የጀመረችው ከዛሬ 251 ዓመት በፊት መሆኑ ተመዝግቧል። ከቱርኮች አስተዳደር ነፃ ለመውጣት የክሪሚያው ካህን ሳሂብ ግሬ የሚያስተባብረው የትጥቅ እንቅስቃሴ ከፍተኛ ተጋድሎ አድርጓል። ተጋድሎውም በሩሲያ ንጉሠ ነገሥት መንግሥት ይደገፍ ስለነበረ እንግሊዝና ፈረንሳይ ከቱርኮች ጋር ሆነው ከሩሲያ ጋር ደም ያፋሰሰ ጦርነት አድርገዋል። ቱርኮች ከተባረሩ በኋላ ግሬይ ከሩሲያ ጋር የማሰሪያ ውል ተዋዋለ። በኦቶማን ቱርኮችና በሩሲያ፣ በክሪሚያና በሩሲያ በተደረጉና ዓለም አቀፍ ዕውቅና ባላቸው ስምምነቶች ከዚያን ጊዜ ጀምሮ ክሪሚያ የሩሲያ ንጉሠ ነገሥት መንግሥት አካል ሆና ቆየች። ከጥቅምቱ አብዮት በኋላ በአንደኛው የዓለም ጦርነት ወቅትና በድርቅ የተጎዱ በሌላ አካባቢ ይኖሩ የነበሩ ይሁዳውያንን በክሪሚያ ለማስፈር የቦልሾቪክ ፓርቲ በወሰነ ጊዜ ነባር ነዋሪዎቹ የሆኑት የክሪሚያ ታታሮች ተቃወሙ። እንደታሰበው 500,000 ያህሉ ይሁዳውያን ባይሆኑም በእርሻ የሚሰማሩ ከ50,000 የማይበልጡ ይሁዳውያን በክሪሚያ ሰፈሩ። በሁለተኛው የዓለም ጦርነት የጀርመን ናዚ ሶቪየት ኅብረትን ባጠቃ ጊዜ ክሪሚያን ቀድሞ ተቆጣጠራት።
ያን ጊዜ በፊት መሬታችን ተወስዶብናል ብለው የተቆጡ የክሪሚያ ታታሮች ይሁዳውያንን ለመቃወም ጊዜው አሁን ነው ብለው ተነሱ። የናዚ ወራሪዎችንም ደገፉ። ከወራሪው ናዚ ጋር ተባብረውም ይሁዳውያንን ክሪሚያ ከይሁዳውያን ነጻ ሆነች ብለው እስኪናገሩ ድረስ አስፈጇቸው። ጊዜ ተለውጦ የሂትለር ጦር ሲሸነፍ ለፈጸሙት ክደት መቀጣቱ የታታሮቹ ተራ ሆነ። ሩሲያ ከሶቪየት ኅብረቱ ጦር ጋር አብረው የተሰለፉትን ታታሮችን አስቀርተው ከድተውናል ያሏቸውን ከ80,000 በላይ የክሪሚያ ታታሮች ወደ ሳይቤሪያና ዩዝቤኪስታን ወስደው አሰፈሯቸው። 8,000 የሚሆኑት በጉዞና በአካባቢው ባለመልመድ ማለቃቸው ይነገራል። ክሪሚያም በራስ ገዝ አስተዳደር ከሩሲያ ጋር መሆኗን ቀጠለች። የዩክሬኑ ክልላዊ መንግሥት የፓርቲው ዋና ጸሐፊ የነበረው ኒኪታ ክሩስቼቭ በጦርነት የተጎዱት ዩክሬንና ክሪሚያ አብረው ቢሆኑ ለእድገታቸው ይጠቅማል ብሎ ጥያቄ አቅርቦ ነበር። እግረ መንገዱንም የሶቪየት ኅብረት ግዛቶችንም ለማስተሳሰር መልካም ዘዴ ነው ብሎ ሐሳብ አቅርቦ ነበር። ግን ጆሴፍ ስታሊን አልተቀበለውም። ከስታሊን በኋላ ክሩስቼቭ ሥልጣን እንደያዘ ቀዳሚ ተግባሩ ያደረገው ክሪሚያን ከዩክሬን ጋር መቀላቀል ነበር። ውሳኔው በተወካዮች ምክር ቤት በሶቪየት ፕሬዚዲየም የተወሰነ ስላልነበረ፣ ሕዝብም ድምፅ ስላልሰጠበት ሕጋዊ አይደለም የሚለው ቅሬታ ውስጥ ውስጡን እየተፋፋመ ለ60 ዓመታት ቆየ። ሚሃኤል ጎርባቾቭ ሥልጣን እንደያዙ የክሪሚያ ወደ ዩክሬን መቀላቀል የሕዝብ ድምፅ እንዲሰጥበት ተጠይቆ ጉዳዩን በማጤን ላይ እንዳሉ የሶቪየት ኅብረት 15ቱ ግዛቶች ለየራሳቸው ተበታተኑ። ያን ጊዜም ክሪሚያ ከዩክሬን ግዛት ጋር እንደሆነች ቆየች። በ1984 ዓ.ም. የክሪሚያ አስተዳደር የወደፊት ዕጣዋ በድምፅ እንዲለይ ውሳኔ አሳለፈ። ግን አካባቢዎች ራሳቸውን ለመቻል ወይም ከሌላው አስተዳደር ጋር ለመጠቅለል ከፈለጉ ያሉበትን ክልል መጠየቅ አለባቸው የሚለው አሳሪ ሕግ ሶቪየት ኅብረት ከፈረሰችም በኋላ አልተለወጠም ነበርና የዩክሬን መንግሥት አልፈቀደም። ስለዚህ የዩክሬን መንግሥት የክሪሚያዎችን ውሳኔ አላውቅም አለ። የክሪሚያን ራስ ገዝ ሕገ መንግሥትና የተመረጠውን ፕሬዝዳንትንም አገደ። አብዛኛው የክሪሚያ ተወላጆች ያሉበትንም ፓርላማ ዘጋው። በምትኩ ቀድሞ ከዳተኞች ተብለው ከክሪሚያ እንዲወጡ የተደረጉትን ቤተሰቦች ለመመለስ ዕቅድ ነደፈ። ይህ ዕቅድ ወደ ሩሲያ የሚያደላውን የክሪሚያ አስተዳደርና ፓርላማ የሩሲያ ጥላቻ ባላቸው ዜጎች ለመተካት የታለመ ነው የሚል ትችት አስከትሎበታል። ተመላሾቹ ታታሮች መሬትና የከተማ ቦታ ሲሰጣቸው እዚያው የነበሩት ታታሮች ግን አንዳችም ጥቅም አላገኙም። እነዚህ ቤተሰቦች በኋላ ለተቀሰቀሰው የብርቱካናማ አብዮት ዋና ተሳታፊ ነበሩ ይባላል። ግን ምንም ቢደረግ ከሩሲያ ጋር ለመሆን የጋመውን የክሪሚያን ሕዝብ ፍላጎት ማቀዝቀዝ አልተቻለም። በዚህም ላይ እንዳሉ አንድ ቀን ባልታሰበ መንገድ የክሪሚያና የዩክሬን ፋይል ተዘጋ። ሩሲያ የጦር ኃይሏን ልካ የዩክሬንን ወታደሮች አባራ ክሪሚያን ተቆጣጠረች። ፕሬዝዳንት ፑቲንም ክሪሚያ የሩሲያ አካል ናት፣ ከዚህ በኋላ አንዳችም ኃይል አይለያየንም ብለው ደመደሙት። ሉሃንስክና ዶኔትስክ። የክሪሚያ ከሩሲያ ጋር መቀላቀል ከተሰማ ሰዓታት በኋላ የዩክሬን ግዛት ሆነው ዝርያቸውን ከሩሲያ የሚቆጥሩና የሩሲያ ቋንቋን ያፍ መፍቻቸው ቋንቋ አድርገው የሚናገሩት የዶኔትስክና የሉሃንስክ ክፍለ ሀገሮች የነጻነት ፍላጎታቸውን ይፋ አደረጉ። በጥቅሉ የዶንባስ ግዛቶች ተብለው የሚታወቁት የሉሃንስክና የዶኔትስክ ግዛቶች ምስራቅ ዩክሬን ከሩሲያ ጋር የሚያገናኛትን ድንበር ያካልላሉ። በሁለቱም ግዛቶች የሚኖረው ሕዝብ 4.5 ሚሊዮን ሲሆን 93% የሚሆኑት የሩሲያ ተወላጆች ናቸው። ዋናው የሀብት ምንጫቸው የድንጋይ ከሰልና ብረት በመሆኑ በጆሴፍ ስታሊን የሥልጣን ዘመን በርካታ ሠራተኛ ሩሲያኖች በዚያው ተልከው እዚያው ቀርተዋል። ከቅርብ ዓመታት ወዲህም 750 ሺህ የሚሆኑት ነዋሪዎች የሩሲያን ፓስፖርት ማግኘታቸው ተዘግቧል። በእነዚህ ግዛቶች የሚገኙት ቡድኖች ከ8 ዓመታት በፊት የመገንጠል ጥያቄያቸውን ያቀረቡት በትጥቅ አመፅ አስደግፈው ነው። በክልሉ ስር በነበሩት ከተሞች የሚገኙ የመንግሥት ሕንፃዎችን በኃይል ተቆጣጠሩ። ክስተቱ ከዩክሬን መንግሥት ጋር ጦር አማዘዛቸው።
የዩክሬን መንግሥት ደጋግሞ እንደሚናገረውና ሌሎች ምንጮችም እንዳረጋገጡት ለተገንጣይ ቡድኖቹ ዋና ጉልበታቸው ሩሲያ መሆኗ የታመነ ሆነ። ሩሲያ የሁለቱን ክፍለ ሀገሮች ወታደሮች ማሰልጠን ብቻ ሳይሆን ሮኬቶችን ጭምር አስታጥቃቸዋለች። በድንበር ደጀን መሆን ብቻ ሳይሆን አንዳንድ ጊዜም ድንበር እየጣሰች አግዛቸዋለች። ከመንግሥት ጋር በከፈቱት ጦርነት ለጊዜው ቢጎዱም ግን እየጎለበቱ የዩክሬን መንግሥት ተገዳዳሪ ለመሆን ቻሉ። የዩክሬን መሪዎች በየጊዜው ቢለዋወጡም በእነዚያ ግዛቶች ሰላም ሊያወርዱ አልቻሉም። ይሁንና ተገንጣዮቹን የበለጠ ያጎለበታቸውና ለዛሬው አቅማቸው የረዳቸው የራሱ የዩክሬን መንግሥት ፖሊሲ ነው የሚል አስተያየት ይሰጣል። ሩሲያን ትቶ ከአውሮፓ ኅብረት ጋር እጣመራለሁ የሚለው የዩክሬን ፖሊሲ ለአማጽያኑ ጥሩ ዕድል ፈጥሮላቸዋል። ዩክሬን ከረጅም ጊዜ ታሪኳ ከሩሲያ ጋር የሚያስተሳስሯት ብዙ ገመዶች አሉ። ነገር እንዳይበዛብን ሰሚም እንዳይሰለቸን የቀድሞውን ታሪኳን ትተን ከጥቅምቱ አብዮት ወዲህ ያለውን ትስስራቸውን ስናይ ደጉንም ክፉንም አብረው የተካፈሉ መሆናቸውን እንገነዘባለን። ሁለቱም በሶቪየት ኅብረት ጥላ ስር ባሉበት ወቅት የጀርመን ናዚ ያደረሰባቸውን ወረራና ግድያ አብረው ተቋቁመውታል። ኮሙኒስታዊው መንግሥት ያደረሰባቸውን ግፍና መከራ አብረው ተቀብለዋል። በቀይ ሽብርና በእርምት የስታሊን በትር ሁለቱም ተሰቃይተዋል። መልካሙን የእድገትና የክብር ጊዜም በጋራ አልፈውታል። የሶቪየት ግዛቶች የተጣበቁበት ሙጫ ሲላቀቅ ሁለቱም አገሮች የጥቅም የመሬትና የአስተሳሰብ ልዩነት አናቆራቸው። ዩክሬኖች የሶቪየት አገዛዝ ያደረሰባቸውን በደል በሩሲያ ዓይን አይተው ከአውሮፓውያኖች ጋር ለመወዳጀት የበረታ ፍላጎት አደረባቸው። ሩሲያ እንደ ሶቪየት ኅብረት ጠንክራ እንዳታስቸግራቸው ሊያዳክሟት የሚፈልጉት ምዕራባውያንም አባበሏት፣ በእርዳታም በሸበሿት። የደህንነትሽ ዋስትና እኛ ነን እያሉ ልቧን ሰለቡት። እያደርም ጎረቤቶቿን እነ ሉቲኒያን በምሳሌነት እየጠቀሱ የአውሮፓ ኅብረትና የኔቶ አባል እንድትሆን የጊዜውን ፕሬዝዳንት ቪክቶር ያኑኮቪችን መውጫ መግቢያ አሳጧቸው። ፕሬዝዳንት ያኑኮቪች ዩክሬን አባል የመሆኗን ፊርማ እንዲዘገይ ፈለጉ። ለዚህም ምክንያታቸው በሂደት ነው እንጂ በአንድ ጊዜ መቀላቀል በምጣኔ ሀብትና በፖለቲካ ጉዳት ያመጣል የሚል አስተሳሰብ ስለነበራቸው ነው። አርቀውና በጥንቃቄ ሲያስቡት ከሩሲያ ጋር በፍጥነት ለመለያየት በኢንዱስትሪ ምርቶችና የግንባታ መለዋወጫዎች ብቻ ከ150 እስከ 160 ቢሊዮን ፓውንድ በላይ እንደሚያስፈልጋቸው የጥናት ውጤቱ አረጋገጠላቸው። ስለዚህ የአውሮፓ አባል ሀገሮች በተሰበሰቡበት በሉቲኒያ ዋና ከተማ ቪልኖስ በተዘጋጀውና የዩክሬንን የአውሮፓ ኅብረት አባል የሚያደርገውን ስምምነት ፕሬዝዳንት ያኑኮቪች አልፈርምም አሉ። ውሳኔያቸው እንደሚፈነዳ ቦምብ የሚቆጠር ሆነ። ያን ዕለቱን የዩክሬንን መንግሥት የሚያሳጣና ፋታ የማይሰጥ ከውጭና ከውስጥ ቅስቀሳ ተጀመረባቸው። የዩክሬን መንግሥትን ለማስወገድ ዝግጅት ተጀመረ። የዩክሬን ብሎገር ሙስጦፋ ናይም ያን ዕለቱኑ በነጻነት ሐውልት አካባቢ እንገናኝ፣ የሚያሞቅ ልብስ ልበሱ፣ ጃንጥላ ያዙ፣ ሻይና ቡና አምጡ፣ ጓደኞቻችሁን አስተባብሩ የሚል መልእክት በማኅበራዊ ድረገጽ አስተላለፈ። ሰላማዊ አመፁ የተጀመረው በእንደዚህ አይነት መንገድ ነበር። በአውሮፓውያን ፍቅር በጊዜው የተነደፈው የኪየቭ ወጣት ሳሩን አየህና ገደሉን ሳታይ እንደሚባለው በጋለ ስሜት መንግሥትን መቃወም ጀመረ። የአመፁን ስያሜም የክብር አመፅ አሉት። በኋላ እንደተረጋገጠው የማኅበራዊ ድረገጽ ጸሐፊዎቹና የወጣቶቹ ግንፍል ስሜት ለመነሻ እንጂ ግቡ ሌላ ነበር። በሰላማዊ አመፁ ፖለቲከኞች ተቀላቀሉበት። የጊዜው የፓርላማ አባል አሪና ግራሽንኮ በቴሌቪዥን ቀርበው ፖሊስ በተቃዋሚ ሰልፈኞች ላይና በምዕራባውያን ጋዜጠኞች ላይ ተኩስ ከፍቶ አቆሰለ ብለው ተናገሩ። ግን ውሸታቸውን ነበር። በፖሊስና በሰልፈኞቹ መካከል ግጭት የተጀመረው በማግስቱ ነበር። የፓርላማ አባሏ ንግግር ግን በሰልፈኞቹ ላይ እልህ እንዲሰራጭ አድርጓል። ሕዝብ ሲሰበሰብ ደግሞ ለምንና እንዴት ብሎ ማጣራት አይችልም። በጅምላ እየተነዳ በድብቅ ለሚነዱት ፍላጎት አስፈጻሚ ይሆናል።
ዩክሬንን አጋራቸው አድርገው ሩሲያን መቆጣጠር የሚፈልጉት አሜሪካና የአውሮፓ ኅብረት አባሎች በሕዝብ የተመረጠውን የያኑኮቪችን መንግሥት ለማስወገድ በትጋት ይሰሩ ጀመር። የአደባባዩ ሰላማዊ ሰልፍ ከልማድ ውጪ የአሜሪካ የውጭ ጉዳይ መስሪያ ቤት ቪክቶሪያ ኑላንድ ሰልፉን መደገፍ ብቻ ሳይሆን ወደፊት ስለሚቋቋመው የዩክሬን መንግሥት ሐሳብ የሚሰጡበት መድረክ ሆነ። ሌሎች የምዕራብ ፖለቲከኞችም መንግሥትን የሚቃወም ንግግር ሲያደርጉ ዲፕሎማቶች በቦታው እየተገኙ ያዳምጧቸዋል። ዓለም አቀፍ ተሰሚነት ያላቸው መገናኛ ብዙሃኖቻቸውም እነ ሲኤንኤን፣ እነ ቢቢሲ፣ እነ ኒውዮርክ ታይምስና የመሳሰሉት የተቃውሞውን ትክክለኛነት የሚያመላክት፣ ሰልፉን ለመበተን የሚደረገውን የፖሊስ እርምጃ የዓለም ጦርነት እያስመሰሉ ያጋግላሉ። እነሱን እየተቀበለ የአፍሪካና ሌላው ክፍለ ዓለም መገናኛ ብዙሃን እንደ በቀቀን ያስተጋባል። በዚህ መንገድ ዓለም የምዕራባውያን ፍላጎት ሳይገባው በስሜት ደጋፊ ይሆናል። አሜሪካና የአውሮፓ ኅብረት አባል ሀገሮች ምንጊዜም የሚያደርጉት እንደዚሁ ነው። መጀመሪያ ተቃዋሚ ያደራጁና የሕዝብ ተቃውሞ እንዲቀሰቀስ ከገንዘብ እስከ ሐሳብ ድጋፍ ይሰጣሉ። አመጹ ሲቀሰቀስ ወደ ፈለጉበት አቅጣጫ የሚያደርሳቸውን ጭብጥ መገናኛ ብዙሃኖቻቸው ያለፋታ ያሰራጩላቸዋል። የሀገር ውስጥ አንዳንድ መገናኛ ብዙሃንም በገንዘብ እየተደለሉ በተቃውሞ ዘገባው እንዲጠመዱና አንዳንድ ጊዜም በሰላይነት ያገለግሏቸዋል። ችግሩ ሲባባስ ዜጎቻችንን እናስወጣለን ብለው ይጣደፋሉ። የዲፕሎማቲክ ግንኙነት እርዳታና ብድር እናቋርጣለን ብለው ይዝታሉ። ይህ ሁሉ ካልተሳካም ገዳዮችን ያሰማራሉ። ይህ በዩክሬንም አመጽ ጊዜ ታይቷል። የፕሬዝዳንት ያኑኮቪችን መንግሥት ለማስወገድ የምዕራባውያን ሴራ የተጠነሰሰው ፕሬዝዳንት ያኑኮቪች ረጋ ብለው ማየት እንደሚፈልጉ ካስታወቁበት ጊዜ ጀምሮ ነው። የክብር አመጹን በተከታታይ ይዘግብ የነበረው ህርማድስኬ ቲቪ በዩክሬን የአሜሪካ ኤምባሲ 50,000 ዶላር እንደሰጠው በኋላ ይፋ ሆኗል። ለዚሁ ጣቢያ የኒዘርላንድ ኤምባሲ 90,000 ዶላር ጨምሮለታል። ይህ ጣቢያ እስከ መጨረሻው መንግሥትን የማስወገድ እርምጃ እንዲወሰድ የሚያመላክት ዘገባ ሲሰራ ቆይቷል። የቀድሞው የዩክሬን የደህንነት ኃላፊ አሌክሳንደር ያኮሜንኮ ከዚያን ጊዜ ጀምሮ የዲፕሎማቶች ፖስታ በገፍ መግባት እንደጀመረና በኪየቭ ጎዳናዎች አዳዲስ የዶላር ኖቶች ሲዘረዘሩ ይታዩ እንደነበረ ሪፖርት አድርገዋል። እንዲህ ሆኖ የዩክሬን ብርቱካንማ አብዮት የመንግሥት ሕንፃዎችን በአመፅ እየያዘ፣ በግብግቡ የሚሞቱ ሰልፈኞችን መቀስቀሻ እያደረገ፣ ዩክሬን የኔቶ አባል ትሁን ብዬ አልፈርምም ያሉትን ያኑኮቪችንና መንግሥታቸውን አስወገደ። ዩክሬን ለእነ አሜሪካ በሯን ወለል አድርጋ ከፈተች። በአንጻሩ ሩሲያ በሯን ለማጥበቅ የዩክሬንን እንቅስቃሴ እግር በእግር ተከታተለች። አዲሱ የዩክሬን መንግሥት የአውሮፓ ኅብረትም የኔቶ አባልም ለመሆን ዝግጅቱን ይፋ አደረገ። ያን ጊዜ ሩሲያ አሁንስ በዛ አለች። ፕሬዝዳንት ቭላዲሚር ዜሌንስኪ። የአሁኑ የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ስልጣን ከያዙ ገና 3 ዓመታቸው ነው። 44 ዓመት ሆኗቸዋል። የፖለቲካ ልምድ አላቸው የሚባሉ አይደሉም። ለፕሬዝዳንትነት እስከሚወዳደሩ ድረስ ሙያቸው ተዋናይና ኮሜዲያንነት ነው። በዚህ ሙያቸው ዕውቅና አግኝተውበታል። ካቫርታል 95 የሚል ስያሜ የሰጡት ድርጅታቸው ፊልም ማስቀረጽ፣ የቲቪ ፕሮግራም ማዘጋጀት፣ ካርቱኖችን ለእይታ የማብቃት ሥራ ይሠራል። ራሳቸውም በቲቪ ድራማ በተዋናይነት ይሳተፋሉ። Servant of the People በሚል ርዕስ በተዘጋጀው የቴሌቪዥን ድራማ የዩክሬን ፕሬዝዳንትነት ገጸ ባህሪ ተላብሰው ተውነዋል። የድራማው ገዱ አምሮላቸው ኖሮ በገሃዱም የዩክሬን ፕሬዝዳንት ሆኑ። የመሠረቱትን የፖለቲካ ድርጅትም በድራማው ስያሜ Servant of the People ብለው ሰየሙት። ይሁንና የመራጭን ሕዝብ ስሜት ለመቀስቀስ መቻልና ሀገር መምራት የተለያዩ ናቸው። እንዲመረጡ ያገዛቸው የጥበብ ሙያቸው ከባድ የሆነውን ሀገር መምራት በጥበብ እንዲወጡ ያገዛቸው አይመስልም። ገና በምርጫው ሲወዳደሩ ከሩሲያ ጋር ያለውን ውጥረት በሰላም እጨርሳለሁ ቢሉም አላደረጉትም። የሩሲያን ሹማምንት ዜሌንስኪን በምዕራባውያን ሆይ ሆይታ ልቡ የማለለ፣ ከማሳቅ ያለፈ እውቀት የሌለው እያሉ ያናንቋቸዋል። የካቢኔ አባሎቻቸውንም በአደንዛዥ ዕፅ የደነዘዙ፣ የናዚ አድናቂዎች፣ ሥርዓት አልበኞች የበዙበት ይሏቸዋል። የሥርዓት አልበኝነት ወይም ጋጠወጥነት ነገር ካነሳን ሰሞኑን የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ የተናገሩት የሩሲያ መንግሥት ዩክሬኖችን በምን መንገድ እንደሚገምቷቸው ያሳያል። የሲኤንኤን ጋዜጠኛ ላቭሮቭን ለመጠየቅ ዕድል አግኝቶ ነበር። ታዲያ ሊመልሱ ሲቃጡ እያቋረጠ ለመጠየቅ ሲሞክር ስነ ስርዓት፣ ስነ ስርዓት ይኑርህ፣ ከስርዓት አልበኞቹ ከሚገኙበት ኬቭ ቆይተህ ከሆነ ያ የኔ ችግር አይደለም አሉት። አሽሙር መሆኑ ነው። እነ አሜሪካ ግን ዜሌንስኪን የሚያዩዋቸው በተቃራኒው ነው። ፈጣን፣ የሥራ ፍላጎት ያለው እያሉ ያሞግሷቸዋል። የመረጣቸው ሕዝብ ደግሞ ከዚህም በላይ ከፍ አድርጎ በበጎ ዓይን ይመለከታቸዋል። ዜሌንስኪ ዩክሬን የኔቶ አባል ከሆነች ቀይ መስመር ማለፍ ነው ሲባሉ ያ የእኛ ጉዳይ እንጂ ሩሲያ ምን አገባት እያሉ ሲገዳደሩ ሰነበቱ። ሩሲያ ጦሯን ስትመዝ ግን ስምቡሌ ስምቡሌ ያሏቸው አሜሪካና የአውሮፓ ሀገሮች ዕዳህን በጨርቅህ ብለው ዝም አሏቸው። እርዳታቸውንም ጥቂት የጦር መሳሪያና ለሰብአዊ ጉዳት የሚሆን ገንዘብ በመስጠት ወሰኑት። የሩሲያን ኃይል የሚቋቋም የጦር መሳሪያ እንኳን አላስታጠቋቸውም። በእርግጥ ምዕራባውያኑ የምጣኔ ሀብት ማዕቀብ እንደሚያደርጉ ዝተዋል። ግን ዩክሬንን የሚታደግ አልሆነም። የዩክሬን ፕሬዝዳንትነት እንደ ተውኔቱ ፕሬዝዳንትነት ቀላል ያልሆነላቸው ዜሌንስኪም በምዕራባውያኑ ድርጊት አዝነዋል። አይዟችሁ የሚሉን ሁሉ ትተውናል፣ ዩክሬን የቆመችው ብቻዋን ነው እስከ ማለት ደረሱ። ዜሌንስኪ አሁን በብረት ምጣድ ላይ እንደቆመ ሰው መቆሚያ መቀመጫ አጥተው እየተንገረገቡ ነው። ዜሌንስኪ አሁን እንኳንስ ሀገራቸውን ራሳቸውን የማያድኑ ሆነው ተሰምቷቸዋል። ሩሲያ አንደኛ ኢላማዋ እንዳደረገቻቸውም መረጃዎች እንዳረጋገጡላቸው ባለፈው ሐሙስ በቪዲዮ ባስተላለፉት መልእክት ጠቁመዋል። በደረሰን መረጃ መሠረት ጠላት ቀዳሚ ኢላማው ያደረገው እኔን፣ ቀጥሎ ቤተሰቤን ነው። የዩክሬንን ፕሬዝዳንት በመጨፍለቅ የዩክሬንን ፖለቲካ መጨፍለቅ ይቻል መስሏቸዋል አሉ ዜሌንስኪ። ከአውሮፓ ኅብረት መሪዎች ጋር በቪዲዮ ኮንፈረንስም ሲነጋገሩ በሕይወት የምታዩኝ ለመጨረሻ ጊዜ ሊሆን ይችላል ብለው ነበር። ግን ዛሬም በሕይወት አሉ። ባለፈው ምሽት በለቀቁት ቪዲዮ በጎዳና ላይ ከረዳቶቻቸው ጋር ሲዘዋወሩ ታይተዋል። ሕዝቡንም ተዋጋ እያሉ ነው። ግን የሩሲያ ጥቃት ለመዘጋጀት ጊዜ አልሰጠም። ክስተቶች በፍጥነት እየተለዋወጡ በመሆኑ የዜሌንስኪና የዩክሬን ነገር በደቂቃዎች ልዩነት አሁን ከምነግራችሁ የተለየ ሊሆን ይችላል። ከሁለተኛው የዓለም ጦርነት ወዲህ በሰላም የኖረችው ዩክሬን ሕዝቧ ባልጠበቀው ጦርነት ክፉኛ ተደናግጧል። እየተፈናቀለ ነው። ከጥይት አረር ለመዳን በየድልድዩ ስር እየተደበቀ ነው። ከዚህም በላይ ጦርነቱ መቼ ያቆማል የሚለውን ምልክት አለመታየቱ ለሕዝቡ እጅግ አስጨናቂ ሆኖበታል። ፈጣሪያቸው በቃ ይበላቸዋ።
አብራችሁን ስለቆያችሁ እናመሰግናለን።